ከቤንሻንጉል ጉሙዝ ክልል መተከል ዞን የተለያዩ ወረዳዎች ተፈናቅለው በአዊ ብሔረሰብ አስተዳደር በተለያዩ ቦታዎች የሚገኙ ተፈናቃዮች ችግር ላይ መሆናቸውና በቂ ድጋፍ እያገኙ አለመሆናቸውን ገለጹ። የክልሉ አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን ድጋፍ ለማድረግ እየሰራ መሆኑን አስታውቋል። ጌታቸው ገደፋው።
ከዚያ ከምንሞተው ከዚህ ብንሞት ይሻላል ብሎ ህዝቡ በራብ አለቀ።
መንግስት በዚህ ላይ መጥቶ አንድ ቀን የወረዳውም ከንቲባውም መጥቶ ይሄ ነው ብሎ ያነጋገረን ነገር የለም።
እስካሁን ዙሮ ያየ የለም። የወር ውሃ ጥም ራብ።
ከ30,000 በላይ ማህበረሰብ፣ እናቶች፣ ህጻናት፣ ሴቶች በራብና በውሃ ጥም እየተንገላቱ እዚህ ጋር አሉ።
በዚህ ባዶ ሜዳ ላይ ፈሰናል። ይኸው 2 ሳምንቴ ነው እኔ ተመጣሁ።
እነዚህ ሰዎች የዛሬን አያድርገውና በሰላም ወቅት ከራሳቸው አልፎ ለሌሎች የሚተርፍ ሀብትና ንብረት የነበራቸው ዜጎች ነበሩ። በአካባቢያቸው በተፈጠረ አለመረጋጋት ሀብት ንብረታቸው ወድሞና ከቀያቸው ተፈናቅለው ለተረጅነት ተዳርገዋል። ያኔ ለተቸገሩት የተዘረጋ እጅ ዛሬ በአንድ አጋጣሚ ለተረጅነት ተዘርግቷል።
ንብረታችን፣ ቤታችን፣ ያለ አዝመራችን በጫካ ጥለን የመጣ ነው። እንዲሁም የሰው ህይወት ድረስ ማለት ነው።
ግን ሰዎች አንዳንድ ቀን ከሳምንት አንድ ቀን እያመጡ ለህፃናትና ለሴቶች የተወሰነ ምግብ ይሰጣሉ። ከዛ ውጭ የተለየ ነገር አንድም የለም።
በበረሃ ተቀምጠን ወንድሞቻችን እህቶቻችን እየታረዱብን ነው። አሁን ያለኖች መጠናል፣ መጠንም እራብ ገደለን።
የኢትዮጵያ ሕዝብ ለዚህ ለፈሰሰ 30,000 በላይ ለሚሆን ሕዝብ ድረሱለት ነው የድረሱልኝ ጥሪ ነው የማስተላልፈው።
ምኖርም ጠላ እየሸጡ ነበረ፣ አረቄ እየሸጡ ነበረ። አሁን የወለድኋት ልጅ የ7 ዓመት ልጅ ናት። አቅመ ደካማ ናት። አታዋራም፣ አትናገርም፣ አትቀመጥም፣ ራስም አትችልም። 2 ሳምንቴ ነው እኔ ተመጣሁ። የዛሬ ሳምንት ቀይ መስቀል መጥቶ ቆይ አትሂጂ ስለተባሉ እየጠበቁ ነበር። እስካሁን ድረስ ካለው እስካሁን እርዳታ የተደረገልኝ ነገር የለም። እነዚህ ልጆች ይዤ
በቤኒሻንጉል ጉሙዝ ክልል መተከል ዞን ማንዱራ፣ ዳንጉር፣ ጉባ፣ ወንበራ፣ ቡለን፣ ድባጤና ሌሎች 7 ወረዳዎች የሚኖሩ የአማራና የአገው ተወላጆች በአካባቢው በተፈጠረው አለመረጋጋት ተፈናቅለው ይገኛሉ። ከ27,000 በላይ የሚደርሱ ተፈናቃዮች በአዊ ብሔረሰብ አስተዳደር ቻግኒ ከተማ አቅራቢያና በጓንጓ ወረዳ ዙሪያ በችግር ውስጥ ይገኛሉ። ተፈናቃዮቹን ለመርዳት ጥረት እየተደረገ ቢሆንም ከተፈናቃዮቹ ቁጥር አኳያ ለሁሉም ለማዳረስ አለመቻሉን የተናገረው የጓንጓ ወረዳ አስተዳደር ድጋፉ ተጠናክሮ እንዲቀጥልም ጠይቋል።
ለማስተናገድ ያው ቀን ተሌት ያው የልማት ስራ ቆመን እየደገፍን ነው ያለው። ግን ያም ሆኖ ግን ያው በቂ ድጋፍ አግኝቶ በተፈናቃዩ እርዳታ አግኝቷል ብለን አንወስድም። የዕለት ጉርስ ያልደረሳቸውም አሉ። መንግስትም አሁን የሚያደርገው ክልሉም እየደገፈ ያለው ነገር አለ፣ በቂ አይደለም። በአራራ አካባቢ፣ ሌሎች አካባቢዎችን በጎ አድራጎት ድጋፍ እያገኘ ነው ያለው። ከዩኒቨርሲቲዎች ከሌሎች አካባቢ መጥተው በግለሰብ ደረጃ የሚደረግ ድጋፍ አለ። ግን ከተረጂው አንጻር ግን በቂ አይደለም።
የአዊ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ጽሕፈት ቤት በበኩሉ ለተፈናቃዮች ድጋፍ ለማድረስ ጥረት እየተደረገ ቢሆንም በሚፈለገው ልክ አለመሆኑን አስታውቋል።
የዕለት ድጋፍ የማቅረብ ስራዎችን ነው እየሰራን ያለ ነው። እስካሁን ወደ 750 ኩንታል የሚሆን ስንዴና ከ2000 ሊትር በላይ የሆነ ዘይት በጓንጓ ወረዳ አዲስ ዓለምና መንትዋ ይማሊ ቀበሌዎች ላይ እንዲሁም እዚህ መጠለያ ላይ ላሉ ሰዎች ለማድረስ ጥረት አድርገናል። ቻግኒ ሆስፒታል ላይ ተፈናቃይ የሆኑ ሰዎች መለያ ካርድ እየሰጠናቸው እኛ በነፃ እንዲታከሙ የማድረግ ስራ እየሰራን ነው። እንደዚህ ተመላላሽ ሕክምና ያላቸውም እዛ አቋርጠው የመጡም ሰዎች ካሉ እንዲታከሙና እንዲቀጥሉ ሕክምናቸው እንዲቀጥሉ የማድረግ ስራዎችን እየሰራን ያለ ነው። ግን አሁን ላይ ሁሉ ነገር ግን በተሟላ መንገድ ለተጠቃሚዎች ለነዚህ ተጎጂዎች ደርሷል ብሎ መናገር አይቻልም።
ሕግ በማስከበር ዘመቻው እንደ ሀገር ከፍተኛ ተፈናቃይ በመኖሩ የፌዴራል መንግስት ምላሽ እየሰጠን አይደለም ያለው የአማራ ክልል አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን ክልሉ በራሱ አቅም ለመደገፍ ጥረት እያደረገ መሆኑን አስታውቋል።
በህግ ማስከበር ዙሪያ ላይ ከፍተኛ እንደ ሀገር ከፍተኛ ተፈናቃይ ስላለ እሱን ተፈናቃይ ለመደገፍ ውጥረት ውስጥ የገቡ ይመስለኛል። ከዛ ባሻገርም ለጉዳዩም ትኩረት ያለ መስጠትም ነገር ታያለህና ፈጣን የሆነ የምላሽ ስራ እየሰጡን አይደለም። እሱን መሰረት አድርጎ ካለባቸው ችግር አንጻር 1567 ኩንታል እህል አሁን በቅርብ ልከናል። ከዛ ባሻገር ቡድን ሄዶ እዛው እንዲያስተናግዳቸው ከመጎዳታቸው ባሻገር ደግሞ ጉዳዩን ለማስፈጸም ወደ ባህር ዳርና ወደ ተለያዩ ቦታዎች መንገላታት የለባቸውም በሚል ቡድን አዋቅረን ምዝገባውንም ድጋፉንም እንዲያከናውን የማድረግ ስራ ሰርተናል።